ሰበር ዜና። ሩሲያ ወታደሮቿ ወደ ሁለቱ ተገንጣይ የዩክሬን ግዛቶች ዘልቀው በመግባት የክልሉን ነዋሪዎችና በሩሲያ የሚደገፉ አማጽያንን ከዩክሬን ወታደራዊ ጥቃት እንዲከላከሉ ትዕዛዝ ማስተላለፏ ተሰማ። ውሳኔው አሜሪካንና በርካታ የምዕራባውያን ሀገራትን አስቆጥቷል ተብሏል። ዛሬ ማለዳ ላይ ለሁለቱ የዩክሬን ተገንጣይ ግዛቶች እውቅና የሰጡት የሩሲያው አምባገነን ፕሬዝዳንት ቭላዲሚር ፑቲን አውዳሚ የጦር መሳሪያ የታጠቁና ከየብስ፣ ከባህር፣ ከምድር የሚደግፉ ወታደሮቻቸው ወደ ምስራቃዊው የዶንባስ ግዛት ዘልቀው እንዲገቡናም ከዩክሬን ወታደሮች ሊሰነዘር የሚችልን ማንኛውንም ጥቃት እንዲመክቱ ትዕዛዝ ማስተላለፋቸው ተሰምቷል። ምድር አርድ ወራሪ ጦር ሰራዊታቸውን በቤላሩስና በዩክሬን ሩሲያ ድንበር አስፍረው ምዕራባውያን ሀገራትና ዩክሬንን ሲያሸብሩ የከረሙት ፕሬዝዳንት ቭላዲሚር ፑቲን በስተመጨረሻም ዛሬ ዶንስክንና ሉሃንስክ ለተሰኙ ተገንጣይ የኪየቭ ግዛቶች እውቅና መስጠታቸው ተሰምቷል። ስልጣናቸውን እስከ ፈረንጆቹ 2036 ዓ.ም. አራዝመው ተቃዋሚዎቻቸውን እያሳደዱ ገድለው የተረፉትን ደግሞ ከሲኦል በከፋ ዘብጥያ አግተው ክሪሚያን ከዩክሬን የነጠቁት ምህረት የለሹ አምባገነን ፕሬዚዳንት ቭላዲሚር ፑቲን የሰሜን ቃል ኪዳን ሀገራት ኔቶ ዩክሬንን አባል አድርጎ እንደማይቀበል ማረጋገጫ ይስጠኝ በሚል ምክንያት እንደ ዋዛ የጀመሩት አተካራ እያደገ መጥቶ ዛሬ ላይ ለደረሰው ውሳኔ መንስኤ መሆኑ ይታመናል። በሌላ በኩል ፕሬዝዳንት ፑቲን ሆይ ዩክሬንን ትነካናም የማዕቀብ ዶፍ እናዘንብብሃለን ሲሉ የከረሙት የአሜሪካና የአውሮፓ ሀገራት ባለስልጣናት የሩሲያን ውሳኔ እንደሰሙ እንደ ወላድ ሴት ምጥ ይዟቸው ጉልበታቸው እየተብረከረከ የሚይዙት የሚጨብጡት እንደጠፋባቸውም እየተነገረ ነው። ሩሲያ ለዶንባስ ግዛት ተገንጣዮች ዛሬ እውቅና መስጠቷን ተከትሎም እንግሊዝ፣ የአውሮፓ ህብረትና አሜሪካ በሞስኮና በተገንጣይ አማጽያን ላይ ከባድ የኢኮኖሚ ማዕቀብ እንደሚጥሉ ዝርዝር ሁኔታውን ደግሞ ነገ ማክሰኞ ይፋ እንደሚያደርጉ አስታውቀዋል። ላትቪያ በበኩሏ ዩክሬን ራሷን ከሩሲያ ወራሪ ኃይሎች የምትከላከልበት አሜሪካ ሰራሽ ጃቭሊን ጸረ ታንክ ተወንጫፊዎችንና ሌሎችንም ወታደራዊ ቁሳቁሶችን እንደምትልክ ይፋ አድርጋለች። በተመሳሳይ ሁኔታ አሜሪካ፣ ካናዳና ፖላንድ ጸረ ታንክና ጸረ አውሮፕላን መሳሪያዎችን በመላክ ዩክሬንን ማስታጠቃቸው ተገልጿል። ከሳምንታት በፊት 3000 ወታደሮቿን ወደ ፖላንድና ሌሎች የምስራቅ አውሮፓ ሀገራት የላከችው አሜሪካ ትናንት ሁለት ቦምብ ጣይ ቢ52 አውሮፕላኖቿን ወደ እንግሊዝ ማስጠጋቷም ተነግሯል። ይህ በእንዲህ እንዳለም የሩሲያ ወታደሮች የዩክሬንን ዋና ከተማ ኬቭን በሚሳይል ሊያጠቁ ይችላሉ በሚል ምክንያት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከፖላንድ በ50 ኪሎ ሜትር ርቀት ወደምትገኘው ልቪቭ ከተማ እንዲዛወሩ ተደርገዋል። ውሳኔው የተላለፈው የአሜሪካ ባለስልጣናት ከዩክሬን አቻዎቻቸው ጋርም ሰፊ ምክክር ካደረጉ በኋላ መሆኑም ታውቋል። በተያያዘ ዜናም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዩክሬን ማንንም አትፈራም፣ አንድ ስንዝር ግዛቷን ለማንም አሳልፋ አትሰጥም፣ ሩሲያን እስከ መጨረሻው ትፋለማለች ሲሉ በትዊተር ገጻቸው በኩል በተሰራጨው የተንቀሳቃሽ ምስል ለሕዝባቸውና ለተቀረው ዓለም ይፋ አድርገዋል። ዛሬ ረፋዱ ላይ በሀገሪቱ የመገናኛ ብዙሃን በኩል በቀጥታ በተላለፈው ስርጭት ንግግር ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ዩክሬን የሩሲያ ጎረቤት ሀገር ሳትሆን ባህሏ ከባህላችን ጋር የተዋሃደም የአጥንታችን ፍላጭ የስጋችን ቁራጭ አንድ አካል አምሳላችን ናት ብለዋል። ይህ ንግግር ወደ ቀላል አማርኛ ሲተረጎም ዩክሬን ብሎ ነጻ ሀገር አናቅም፣ በኃይል ወደ ሩሲያ እናጠቃልላታለን ማለታቸው ነው። ይህ በእንዲህ እንዳለም የእስያ ሀገራት ኢኮኖሚ የንግድ ልውውጥ እያሽቆለቆለ መምጣቱ ተነገረም። የአውስትራሊያ፣ የሆንግ ኮንግ፣ የጃፓን፣ የኮሪያም፣ የቻይናም፣ የህንድ ግዙፍ የንግድ ልውውጥ ተቋማት ኢኮኖሚያቸው መሽመድመዱ ተነግሯል። የአሜሪካ፣ የካናዳና የአውሮፓ ሀገራት stock market እድል ዕጣ ፈንታ ከሰዓታት በኋላ ነገ ማክሰኞ ማለዳ ላይ ይለይለታል እየተባለ ነው። በበርካታ ሀገራት የምግብና መጠጥ ሸቀጣሸቀጥ ዋጋ ጣራ ነክቷል። የነዳጅ ዋጋ ደግሞ እጅግ ውድ ከሆኑ ሸቀጣሸቀጦች ግንባር ቀደም ሆኖ ተመዝግቧል። ከትናንት ማታ ጀምሮም በርሜል ያልተጣራ የነዳጅ ድፍድፍ ዘይት 97 የአሜሪካን ዶላር እየተቸበቸበ ነው። ዘግየት ብለው የሚመጡ መረጃዎች እንደሚያመለክቱት ከሆነ ደግሞ አሁን የሩሲያ ወታደሮች እና ታንኮቻቸው ዶንስክና ሉሃንስክ ወደ ተሰኙ የዩክሬን ግዛቶች መድረሳቸው ተሰምቷል። ይሁን እንጂ ከዩክሬን ወታደሮች ጋር ውጊያ ስለመጀመራቸው ግን የተባለ ነገር የለም። ይህ በእንዲህ እንዳለም የሩሲያ ታንኮችና ወታደሮች በሚገኙበት የዶንባስ ክልል ምንነቱ በግልጽ ያልታወቀ ከባድ ፍንዳታ መሰማቱን ከቦታው የዓይን እማኞች ለዜና ሰዎች እየተናገሩ ናቸው። በዩክሬን ጠያቂነት የተመድ የጸጥታው ምክር ቤት ማምሻውን ተሰብስቦ እየመከረ ሲሆን፣ ይህ ዜና እስከተጠናቀረበት ሰዓት ድረስ ስብሰባውን በተመለከተ ዝርዝር መረጃና ምክር ቤቱ የደረሰበትን የስምምነት ውሳኔ በይፋ ለማግኘት አልተቻለም። ይሁን እንጂ በተመድ የዩክሬን የውጭ ጉዳይ ሚኒስትር መላው የተባበሩት መንግስታት አባል ሀገራት በሩሲያ ጥቃት ተፈጽሞባቸዋል፣ ፑቲን ምን የሚወስኑ ምን፣ የሀገራችን ዳር ድንበር ተዋህዶና ተከብሮ ይቀጥላል ሲሉ ተናግረዋል። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ፕሬዝዳንት ፑቲን ከ2014 ዓ.ም. ጀምሮ የሩሲያን ወታደሮች በዩክሬን ዶንባስ ግዛት ለማስፈር ሲዝት እንደነበር ጠቅሰው ሩሲያ ያሳለፈችው ውሳኔ ዓይን ያወጣ ቅጥፈት ነው ሲሉ ጠርተውታል። ዩክሬን ከምዕራባውያን ሀገራት የኒውክለር ጦር መሳሪያ እንዲሰጣት ትፈልጋለች የሚለው የሩሲያ ውንጀላም መሰረተ ቢስና ውሃ የማይቋጥር አሉባልታ ነው ያሉት ሊንዳ ቶማስ ግሪንፊልድ ዩክሬን የኒኩለር ጦር መሳሪያዎቿን ከ3 አስርተ ዓመታት በፊት በሰላም ለሩሲያ ማስረከቧን አስታውቀዋል። የዛሬው ጥቃት በዩክሬን ላይ ብቻ የተፈጸመ ጥቃት ሳይሆን በመላው የተመድ አባል ሀገራት ላይ የተፈጸመ በመሆኑም ሩሲያ ከባድ ያጸፋ ምት ይጠብቃታል ሲሉም ዝተዋል። የሩሲያው አምባሳደር በበኩላቸው ዩክሬን ሩሲያኛ ተናጋሪ ዜጎቿን በከባድ መሳሪያ በመደብደብ ጦር አውርድ የምትል ሀገር በመሆኗ ዓለም ዩክሬን ላይ ጫና በማድረግ አይቀሬውን ጦርነት እንዲያስቆም ጥሪ አቅርበዋል። የሩሲያን ውሳኔ ተከትሎ ቻይና በዩክሬን የሚገኙ ዜጎቿ ጥንቃቄ እንዲያደርጉ ጥሪ ስታቀርብ፣ አሜሪካና እስራኤል ኤምባሲዎቻቸውን ወደ ለቪቭ ከተማ ማዛወራቸውን አስታውቀዋል። ህንድ ዜጎቿን ማስወጣቷ ሲዘገብ፣ ቱርክ ዛሬ ተመሳሳይ እርምጃ መውሰዷን አስታውቃለች። አውስትራሊያ በበኩሏ በዩክሬን የሚገኘውን ኤምባሲዋን መዝጋቷን ገልጻም ዲፕሎማቶቿ ሀገሪቱን ጥለው በአስቸኳይ ወደ ካምቤራ እንዲመለሱ ማዘዟ ነው የተሰማው። በርካታ ሀገራትም ተመሳሳይ እርምጃ እንደሚወስዱ ይጠበቃል። ደቡብ ኮሪያ፣ ህንድ፣ ጃፓን፣ የአውሮፓ ሀገራት የሩሲያን ውሳኔ እያወገዙ ሲሆን፣ ቻይና ጉዳዩ በውይይት እንዲፈታ የዩክሬን የግዛት አንድነትም እንዲከበር አሳስባለች። በእንዲህ እንዳለም በሩሲያና በዩክሬን መካከል የተጀመረው የፖለቲካ ቀውስ ወደ ለየለት ጦርነት ተቀይሮም ሁለቱን የዓለማችን የኒውክሌር ጦር መሳሪያ ታጣቂ ኃይላት ወደ ጦርነት ሊያስገባ ይችላል የሚለው ስጋት እየጨመረ መጥቷል። ሩሲያ ሰሞኑን የተሳካ የጸረ ሳተላይት ተወንጫፊ ሙከራ ማድረጓን ተከትሎ በዋሽንግተንና በሞስኮ መካከል ወታደራዊ ግጭት ከተፈጠረም ፕሬዚዳንት ፑቲን የአሜሪካን ሳተላይቶችን ያወድማሉ የሚለው ስጋት ደግሞ ሌላው አስጨናቂ ጉዳይ እየሆነ መጥቷል። መፍቀረ ምዕራብና ኔቶ የሆነችው ዩክሬን በ1991 ዓ.ም. በግዛቶቿ የነበሩ የሶቪየት ኅብረት አውዳሚ የኒኩለር ጦር መሳሪያዎችን ለሩሲያ ስታስረክብ ከምዕራባውያን ሀገራት ጋር አንድ ስምምነት መፈራረሟ ይታወሳል። በዚህ ስምምነት መሰረትም አሜሪካና እንግሊዝ ዩክሬንን ከሩሲያም ይሁን ከሌሎች ጠላት ሀገራት ወረራና ጥቃት ይታደጓታል የሚል ነበር። እውን አሜሪካና እንግሊዝ ዩክሬንን ከፑቲን ጡጫና እርግጫ ይታደጓት ይሆን? ለማንኛውም ቸር ያሰማን።